በኤምደብሊው ሪከርድስ ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
ሴቶቹን ንገራቸው። ሴቶች የግብፃውያንን ሴቶች ጌጣቸውን ወርቃቸውን ሁሉ እየተዋሱ ያጊጡበት፣ ነገ እመልስላቸዋለሁ፣ ነገ እሰጥሻለሁ እያሉ የጎረቤቶቻቸውን ሁሉ ወርቅን ንብረት ሁሉ ይቀበሏል። ወንዶችም ደግሞ እንደዚሁ ገንዘብ ያለው ገንዘቡን፣ ብር ያለው ብሩን ሁሉ ይበደሩ። ለምን? ይህንን የ430 ዘመን ደሞዝ አድርጌ ልከፍላቸው ፈልጊያለሁ አለ እግዚአብሔር። በግፍ ሰራተኛ የምትበድሉ፣ ደሞዝ አንከፍልም፣ አንድ ብርጭቆ ተሰበረች ብላችሁ የቤት ሰራተኛ የምታንገላቱ፣ እግዚአብሔር ይዘገያል እንጂ ዋጋ ይከፍላል። እስራኤላውያን ይሄ ነው የሆነላቸው። ሙሴ ይህን አዋጅ አወጀ። ሂዱ ተበደሩ አለ። ያገኛችሁትን ሁሉ ጥሩ ጥሩ የጆሮ ጌጥ። እስራኤላውያን እኮ እንኳን የጆሮ ጌጥ የሚገርማችሁ ደህና በርባሶ ጫማ እንኳን አልነበራቸውም። የሚታጠቡበት ውሃ እንኳን በትክክል አይሰጣቸውም ነበር። እግዚአብሔር ግን ያን ሁሉ ተበደሩ አለና ይገርማችኋል፣ እስራኤላውያን ሴቶች ፊታቸውን በደንብ አድርገው እየታጠቡ የግብፃውያንን የጆሮ ጌጥ፣ ወርቁን፣ ቀለበቱን፣ የአንገት ጌጡን ሁሉ እንደው ተሸለሙና ነገ እንሰጥሻለን እያሉ የት አምጥተሽ ልትሰጪ ነው አንቺ ድሃ፣ እናንተን አናውቃችሁ የእኛ ባሮች አይደላችሁ እያሉ ይዘብቱባቸዋል። እግዚአብሔር ያውቃል ይላል። ማን ያውቃል? እግዚአብሔር አስጊጦናል። እግዚአብሔር ያውቃል። ግን አምጡ እያሉ ተቀበሉ። በሚወጡበት ሌሊት ያ ቱል የምትል ሳንቲም ያልኖረው የእስራኤል ወጣት ገንዘቡ ኪሱ እንደተነፋ ፊኛ መወጠር ጀመረ። በማን ገንዘብ? በማን ገንዘብ? በግብፃውያን። ማን ሰጠ? እግዚአብሔር። ይሄን አድርጉና ይዘው ውጣ ተባለ ሙሴ። ሙሴ እስራኤልን ይዞ ከወጣ በኋላ ባህረ ኤርትራ ደረሱ። የኤርትራ ባህር እንግዲህ ከነአንና እስራኤላውያን ያሉባት ሀገር ቅርብ ናት። ግን እግዚአብሔር ሆን ብሎ መንገዳቸውን አርዝሞ ወደ ባህረ ኤርትራ መጣና ኤርትራ ባህር አሰፈራቸው። እስራኤል አጉረመረሙ። 2-3 ቀን ካረፉ በኋላ ምንድን ነው ይህ ረፍት ሰለቸን፣ የሚበላም ብዙ የለም። ሙሴ የምንሰማው ድምፅ ምንድን ነው? ፈራን እያሉ ፍርሃታቸውን ለሙሴ ይነግሩታል። አይዟችሁ እግዚአብሔር ለእናንተ እግዚአብሔር ይዋጋል። ትናንትና 430 ዘመን ሙሉ ያሰቃያችሁ ግብፃውያንን ከዚህ በኋላ አታዩአቸውም። ማን ነፃ አውጥቷቸዋል አለ? እግዚአብሔር ነፃ አውጥቷቸዋል። ደግሞም ታላቁ መልአክ ቅዱስ ሚካኤል ሳጥናኤልን ድል የነሳው እሱ አብሮን አለ። እግዚአብሔር ያለ ምክንያት እናንተን ከግብፅ አላወጣም፣ እኛንም ወደ ፈርዖን ያለ ምክንያት አላመጣም። ስለዚህ ጽኑ አለ። በኋላ ግን ሰራዊት ግብፅ እስራኤላውያን ከወጡ በኋላ ግብፅ ከተማ ቀዘቀዘች። በአንድ ጊዜ 600 ሺህ ሲወጣ 600 ሺህ ሕዝብ ከግብፅ ተነቅሎ ሲወጣ ከተማዋ ጭር አለች። ጭር ስትል ሰራዊቱ እነዚህ አጉል አማካሪዎች፣ የንጉሱ አማካሪዎች ቀረብ አሉና ንጉሥ ሆይ ይህ ሕዝብ እኮ ወጥቷል፣ ኮብልሏል። ከዚህ በኋላ ማን ልታስገብር ነው? ማንንስ ማን ልትገዛ ነው? ግብፃውያንን ብቻ ገዝተህ ነው እንዲህ አንተ ንግስና የሚከበረው? ይህ ነገር ትክክል አይደለም አሉ። ምን ላድርግ አለ። ጦረኞችን አዘጋጅና እስራኤልን እንድረስባቸው፣ እንሩጥ፣ እንቀድማቸዋለን፣ እንመልሳቸዋለን፣ ወደ ቀደመ ባርነታቸው እንመልሳቸዋለን። እንዲያማ እውነታችሁ ነው አለና ራሱ ንጉሱም ሰልፈኞችን ፈጣን ፈጣን ፈረስ ያላቸውን ሰልፈኞችን አሰለፈና ሩጥ አለ። እንደውም አንድ ሊቅ ሲተረጉም ምን ይላል? ኦሪት ዘጸአት ምዕራፍ 13 ሲተረጉም እንዲህ ይላል። የፈርዖን ሰራዊት ፈረሶች አለ የሚበሉት የወይራ ፍልጥ ነበር ይላል። ምን ነበር አልኳችሁ? የወይራ ፍልጥ። እንዴት አድርገው ያበሏቸዋል ቢሉ ያን እየፈቀፈቁ እያለዘቡ እንደ ጭድ እያደረጉ ያበሏቸው ነበር አለ። ለምን? ጉልበተኛ እንዲሆኑ። ዛሬ የወይራ ዘይት ውድ ነው አይደል? ወይራ ብሉ ጥሩ ነው ይባላል። በዚያው አጋጣሚ ማለት ነው ካገኛችሁ እና በፍጥነት ደረሱባቸው። ድምፃቸውን ሲሰሙ እስራኤል ተጨነቁ። ሙሴ ለምንድን ነው እንዲህ አይነት ስራ የሰራህብን? ከላይ አንድ አካል አለ ከታችንና ወንድም የብለህን ነበር። አሁን ግን ታሪክ ተቀየረ። ምን ነው በዚያው በምድረ በዳ በዚህ በምድረ በዳ ከምናልቅ ግብፅ እየተገዛን ብንሞት ኖሮ አሉት። ያን ጊዜ ነው እንግዲህ እግዚአብሔር ለእናንተ ይዋጋል አለ። ማን ይዋጋል? እግዚአብሔር ስለ እናንተ ይዋጋል። የሚያደርጋትን ነገርም ደግሞ በዓይናችሁ ታያላችሁና እግዚአብሔር ለሚሰራው ነገር እናንተ ዝም በሉ። ከዚህ በኋላ ስራው የእግዚአብሔር ነው አለና ወደ እግዚአብሔር አመለከተ ሙሴ። ለምን ትጸርሕ ኀቤየ ሙሴ ሆይ ለምን ወደ እኔ ትጮኻለህ አለው እግዚአብሔር ደግሞ።
ሙሴና እግዚአብሔር ያላቸው ፍቅር፣ ያን 600,000 ሕዝብ የሚመራ ሙሴ ከእግዚአብሔር ጋር ደግሞ ይነጋገራል። ቆዩ ነገር የላችሁ ይምጣ ይላል። ለሕዝቡ ይነግራል። እግዚአብሔር የሚለው ለሕዝቡ፣ ሕዝቡ የሚለው ለእግዚአብሔር እየነገረ ቆይ ነገር ይምጣ ለእግዚአብሔር እያለ በኋላ ለምን ወደ እኔ ትጮኻለህ? እጅህን የምታነሳበት ጊዜ ደርሷል። ይህ አስቸጋሪ ጠላት በእናንተ ላይ አይገዳደርም ብሎ እግዚአብሔር የምስራቹን ነገረው። ያን ጊዜ ህዝቡ ለህዝቡ ወደና ሙሴ አረ ግድ የላችሁም እግዚአብሔር ላያስገባን አላስወጣንም አላቸው። እረፍት ላይሰጠን እረፍት ሊነሳን አላስወጣንም፣ ግድ የለም አለ። ያን ጊዜ ወሰሰለ መልአከ እግዚአብሔር ዘየሐውር ቅድመ ትዕይንቶሙ ለእስራኤል ወቆመ ድኅሬሆሙ። ሰባት ደመና ጋርዶ ከኋላ ከኋላቸው ሰባት ደመና እያዘዘ የሚያጓጉዛቸው ቅዱስ ሚካኤል ነበረ። ቅዱስ ሚካኤል እስራኤልን ሲያወጣ ከፊት ነው ሲጓዝ የነበረ መንገድ እየጠረገ ሰባት ደመና። ስንት ደመና? ስንት ደመና ይዞ? ሰባቱን ደመና እያዘዘ አንተ በዚህኛው ሁን ይለዋል። ሰባት ደመና ማለት አንዱ በቀኝ፣ አንዱ በግራ፣ አንዱ በፊት፣ አንዱ በኋላ፣ አንዱ ከመሬት እንቅፋት እንዳይመታቸው፣ አንዱ ደግሞ ወደፊት እንደ ብርሃን የሚሆናቸው። ስንት ሆነ? ሰባት አልሆነ? እነዚህን እያዘዘ ቅዱስ ሚካኤል እያለ ፈርዖን እስከ ሰራዊቱ ሲደርስባቸው ባሕረ ኤርትራ ወንዝ አጠገብ ላይ እያሉ ያን ጊዜ በፊት የሚሄደው መልአክ በኋላ ቆመ ነው የምላችሁ። በየት ቆመ? ማንን ለማገድ? ጠላት እንዳይመጣ። ደመናው መልአኩ ከኋላ ሆነና ከፊት ሄደ የነበረ ቅዱስ ሚካኤል ከፊት ይመራ የነበረውን ጽኑ ደመና ወደ ኋላ መለሰውና ግድግዳ አደረገው። ግብፃውያን እስራኤላውያንን እንዳያዩ አደረገ። እስራኤልም ግብፃውያንን እንዳያዩ አደረገ። ጨለመ ሰዓቱ። ከጨለመ በኋላ እነዚያ ጠንካራ ጠንካራ ፈረሶች ይዘው የመጡ ግብፃውያን ችካል ቸክለው እስራኤላውያንና ግብፃውያን ሳይተያዩ አንድ ችካል ላይ የሁለቱም ፈረሶች ታስረው አደሩ፣ ከብቶችም ታስረው አደሩ። ተመልከቱ፣ ሳይተያዩ። ከዚህ በኋላ ለእግዚአብሔር ሚካኤል ከኋላ ቆሟል፣ ጠባቂው መልአክ። አሁን ወደፊት ማን እንዲገሰግስ ነው? ከኋላ የመጣውን ጠላት ሚካኤል ሲጠብቅ፣ ከፊት እስራኤል በሙሴ እጅ ሙሴ የሚያደርገውን ታምር አይተው እንዲሻገሩ እግዚአብሔር ፈቃዱ ስለነበረ ዝብጣ ለባሕር በበትርከ፣ ሙሴ ሆይ እቺ ፊት ለፊት ያለችቷን በትር ማነው ባህር በያዛት በትር ያቺ ግብፅ ላይ በፈርዖን ላይ የፈርዖንን አስማተኞች በትር የዋጠችው ታምረኛዋ በትር ባህር ትከፍላለች። በበትር ምታው አለው። ያን ጊዜ ከኋላ ማን እየጠበቀ ነው አልኳችሁ? ቅዱስ ሚካኤል ከኋላ ሆኖ ያስፈሪውን ሰራዊት ሚካኤል እየጠበቀ ነው። ሙሴ ስራውን አልፈታም። ያን ጊዜ በስመ ሥላሴ ባሕረ ኤርትራን በዚያች ደካማ በምትመስል በትር፣ ያቺ የሙሴ በትር የእግዚአብሔር ኃይል ያለባት ሚካኤል አብሮ ኃይል የሚሆናት በትር ባሕረ ኤርትራን ስትነካ ያ አስፈሪው ባህር ከሁለት ተከፈለ ነው የምላችሁ እናንተ። ለዚህ ነው ሊቃውንቱ ባሕረ ግርምተ ገብረ አረፍተ ነው። አስፈሪውን ባህር ግድግዳ ሰራና እግዚአብሔር በውስጧ መንገድ ሰራባት አለ። አሁን የሚሰራው መንገድ ይገርማችኋል። ቻይና ፈሰስ ሽሮ ፈሰስ እያደረገች ቶሎ ነው አይደለም የሚፈርሰው። ሙሴ በበትሩ ባርኮ የሰራው አስፋልት ጠላት የማያስፈራ፣ በዚህ ጊዜ ይፈርሳል የማይባል፣ ያለ ፈቃድ እግዚአብሔር የማይንቀሳቀስ የጸና ግንብ ሆኖ ፊት ለፊታቸው ሆነ። ግቡ ተባሉ። እስራኤል ደነገጡ። እንዴት አይነት ዕዳ ነው አሉ። ያዩት በፊት ባህር ነው፣ አሁን አስፋልት ነው፣ መንገድ ነው። ፊት ለፊት መስታወት የመሰለ ነው። አስደነገጣቸው። ያ ታምር ገረማቸው። ያን ጊዜ ሙሴን እመራለሁ አለና ሚካኤል ከኋላ ጠላት ይዟል። ወደፊት ሚካኤል ሕዝቡን ይዞ ተሻግሮ ሙሴ አሻግሮ ሲጨርስ ሙሴን እንደገና እግዚአብሔር አዘዘው። ሁለተኛ ምን አለው? ያችን በትር መልሰህ ምታት አለው። ያችን በትር በበትሩ ምታው አለው። እሺ አለና ዞር ብሎ እስራኤል ገብተው እስራኤል ወጥተው ሲያልቁ እንደገና ደግሞ እስራኤል ከወጡ በኋላ ቅዱስ ሚካኤል ያን ደመና ብድግ አደረገና እስራኤል መሻገራቸውን የፈርዖን ሰራዊት እንዲያዩ አደረገ። ለምን? እንድረስባቸው ብለው እንዲገቡ። ያን ጊዜ እስራኤል ወጥተው ሲያልቁ ግብፃውያን ገብተው ሲጨርሱ ሙሴ ምታ ተባለ። ሙሴ በበትሩ መታ። ሌላ ደመሚት የያዘ እንዳይመስላችሁ፣ ሌላ የጦር መሳሪያ የያዘ እንዳይመስላችሁ። ትልቁ የጦር መሳሪያ ምንድን ነው ለሙሴ ብትሉ ሃይማኖት ነው የመጀመሪያው።
እምነቱ ነው። እግዚአብሔርን ማመኑ ነው። እግዚአብሔር ይችላል ማለቱ ነው። መልአኩን ልኮ ብዙ ስራ ይሰራል ማለቱ ነው። ይሄ ነው እኮ ትልቁ የክርስቲያኖች የጦር መሳሪያችን እኮ ሃይማኖታችን ነው። ማን ሰበሰበን ከዚህ? የብፁዓን አባቶቻችን ቡራኬ እናገኛለን። ቅዱሳን መላእክት በአማላጅነታቸው ይታደጉናል። እግዚአብሔር በምሕረቱ ይቅር ይለናል በሚል ካልሆነ በስተቀር ማን ከማን ይተዋወቃል? እዚህ የእግዚአብሔር ቸርነት ሁሉን አንድ ያደርጋል። ሃይማኖት አንድ ታደርጋለች። የሀገር ፍቅር አንድ ያደርጋል። ስለዚህ ግብፃውያን ገብተው ሲያልቁ ያችን በትር መልሰ ባህሩን በበትር ምታ ተባለ። ነካ ሲያደርጋት ያች ተአምር ያለባት በኋላ የሰው ልጅ በመስቀል ተሰቅሎ የሚድንበት የመስቀል ምሳሌ የሆነው የሙሴ በትር ባሕረ ኤርትራን ስትነካ እስራኤላውያን ወጥተው ሲያልቁ፣ ግብፃውያን ምን ብለው ሲያልቁ፣ ወደ ወንዝ ገብተው ሲያልቁ የሙሴ በትር ውሃ ነካ ስታደርጋት ተመልሶ ድፍን አለና እኒያ ጠላቶች በሙሉ በባህር ሰጠሙ። ያስጨበጭባል አያስጨበጭብም? ቆይ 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 ቆይ፣ አይደለም፣ ጥያቄ ነው የጠየቋቸው። ያስጨበጭባል አያስጨበጭብም? ያሉ አያስጨበጭብም፣ አያስጨበጭብም። አሁን ያስጨበጭባል አያስጨበጭብም ማለት አጨብጭቡ ማለት አይደለም። አያችሁ፣ ግን የሚያጨብጫቢ መሆን ትክክል አይደለም። የሚያስጨበጭበው ለማጨብጨብ ምራቸው። አሁን እኮ እነሱ ይቅር ተብለው እንደ ሙሴ እግዚአብሔርን አመልከው ሰው ባለማሰቃየታቸው እግዚአብሔር ይቅር ይበላቸው አይሻለንም ነበረ? ጠላት ሲሞት እሺ አትበሉ፣ እልል አትበሉ። በእውነት እንዲያው እንኳን ሌላው ቢቀር ዲያብሎስን እግዚአብሔር ይቅር ቢለው የይቅርታ ልብ ስለሚኖሩ እንጂ ይከፋናል። ክርስቶስ ሰምራን አታስታውሷትም? ከዚህ ሁሉ መከራ ምን አለ እንዲሁ ይቅር ብትለውና ይህንን አረመኔ እንዲሁ ነፃ ብንወጣ ነው እኮ ያለች አይደል? ለምን ነፃ ለመኖር። ስለዚህ እግዚአብሔር ይቅርታው አያልቅበት፣ እጁ ሰፊ ነው፣ የሚሰጠው ሀብት አያልቅ። የእኛ አይምሮ ነው ጠባብ፣ የእግዚአብሔር ሀብቱ ብዙ ነው። ቢነገር ቢነገር ቸርነቱ፣ ቢዛቅ ቢዛቅ ሁሉ ነገሩ ምግቡ የማያልቅ፣ ሰላሙ የማያልቅ፣ ጸጥታው የማያልቅ፣ የሚሰጠው ስጦታ የማያልቅ፣ በዚህ ዘመን እንባ አባሽ እግዚአብሔር ሰዎች እንባችን ሲያስፈስሱ እግዚአብሔር እንባ ቢያብስ እንዲህ ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ ወያሴስል አንብዐ እግዚአብሔር እምገጸ ሰብእ፣ እግዚአብሔር እንባን ሁሉ ከሰው ፊት ላይ ያብሳል። እስኪ በሉ እግዚአብሔር በሉ እንባን ሁሉ ከሰው ፊት ላይ ያብሳል። እስራኤላውያን ዛሬ በቅዱስ ሚካኤል አማካኝነት ከኋላ ጠላት ሲመጣ ጠላትን አባሮ ጋርዶ ከፊት ጠላት ከፊት ባህር ከፍሎ ጠላት ገድሎ ሚካኤል በአማላጅነቱ በሙሴ መሪነት በቅዱስ ሚካኤል ተራዳኢነት በእግዚአብሔር ቸርነት እስራኤል ነፃ የወጡበት ነው ቀን ነው። ይህ ለአዲስ ኪዳን እኛ ከሲኦል ወደ ገነት በመስቀል ክርስቶስ ተሰቅሎ፣ ሙሴ የክርስቶስ ምሳሌ ነው። በመስቀል ተሰቅሎ ባሕረ ገሃነምን ከፍሎ እኛን ነፃ ያወጣበት አምሳል መልአኩ በቅዱስ ገብርኤል ብስራት አማካኝነት ንጽሕት ክብርት ድንግል ማርያም ከእመቤታችን ከድንግል ማርያም ተወልዶ እኛን ያዳነበት ምሳሌ ሆኖ የተነገረበት ዛሬ ኅዳር 12 እስራኤል ነፃ ሲወጡ እስራኤል ዘነፍስ እኔና እናንተም ነፃ የወጣንበት ምስጢር የሚታወስበት ነው። የእግዚአብሔር መልአክ ከኋላቸው ቆመ። ከየት ቆመ? የትኛው መልአክ? ተመልከቱ። የእግዚአብሔር መልአክ ነው። ክፉ መልአክ ቢሆን በክፋት ነው። የእግዚአብሔር መልአክ በበጎ ነው። በዚህ በዮሐንስ ራእይ ምዕራፍ 12 ቁጥር 4 ላይ ወቆመ ውእቱ አርዌ አንጻረ ይእቲ ብእሲት ወእምከመ ሶበ ወለደት ይብላዕ ሕፃና። እነሆ ያ ክፉ አውሬ የወደቀው መልአክ በሴቲቱ ፊት ቆመ ይላል። ለክፋት መቆምም አለ። የእግዚአብሔር መልአክ ቅዱስ ሚካኤል ግን እኔና እናንተ ፊት በክፋት መቼም አይቆምም፣ ለበጎነት ነው። እኛም ልጆቹ ከፊቱ እንቆማለን። ለምን? አማላጃችን ስለሆነ እሱ ከፊታችን ከኋላችን ይቆማል፣ እኛም ከፊቱ እንቆማለን። ከዛ ምን እንለዋለን? እናመሰግነዋለን። ሚካኤል ብሂል መኑ ከማከ፣ ሚካኤል ማለት እንዳንተ ያለ አምላክ ማን ነው? ሰማይና ምድርን የፈጠረ ፈጥሮ የሚገዛ በቸርነት ሁሉን ነገር የሚሰጥ ነፋሱን ያለ ቆጣሪ ፀሐይን ያለ ቆጣሪ ሁሉን የሚሰጥ ነፍስና ስጋን አዋህዶ የሚገዛ አምላክ ይቅር ባይ እንዳንተ ያለ ማን ነው ማለት ነው የሚካኤል ትርጉም። ስለዚህ ዛሬ የተሰባሰብንለት መልአክ ለዚህ ነው። ቅዱስ ሚካኤል አማላጅነቱ ከአንደበት በላይ ስለሆነ በኋላችንም በፊታችን ቆሞ ያማልደናል። እግዚአብሔር አምላካችን ሀገራችንን በምሕረት ዓይኑ እንዲመለከትልን ታላቁ መልአክ ቅዱስ ሚካኤል በምልጃው ይለየን። የእግዚአብሔር መልአክ በሉ እስቲ በየት በኩል ቆመ? በኋላችን የሚመጣ ጠላት ሲኖር ሚካኤል አለልን። ከፊት የሚመጣም ሲኖር ሚካኤል አለልን። ከግራም ሲኖር ሚካኤል አለልኝ ለማለት ግን የሚካኤል ልጅ መሆኑን ይጠይቃል። አሁን ቅድም ይህን ያህል ብር ስጡ ምናምን በጣም መወትወት ምናምን፣ አሁን ሚካኤል ካደረግልን አንጻር አሁን ለእኔና ለእናንተ 10 ብር።